ከሰሞኑ በአዲስ አበባ በአንድ የግል ከፍተኛ ትምህርት ቤት ተቋም ውስጥ አንድ ተማሪ እጅግ አሰቃቂ በሆነ ሁኔታ ተገሏል። ጉዳዩ ምንም እንኳን በሕግ ቢያዝም ቤተሰቦቹ ተገቢውን ፍትህ እንዲያገኙ ጠይቀዋል። በሚማርበት ተቋም ውስጥ የተገደለው ተማሪ ዮሐንስ አሰፋ የሚባል ሲሆን እድሜው 20 እስከ 12ኛ ክፍልም በኮከበ ጽብሃ ትምህርት ቤት ትምህርቱን ተከታትሏል። የከፍተኛ ትምህርት ተቋም ውጤት አምጥቶም ወደ ወላይታ ሶዶ ዩኒቨርሲቲ ቢመደብም አባት አቅም ስለሌላቸውና አጠገባቸው እንዲሆን ቅድስተ ማርያም ዩኒቨርሲቲ ትምህርቱን እንዲጀምር ያደርጋሉ። ዮሐንስ ትምህርቱን በ accounting በከፍተኛ ውጤት እየተከታተለ ሁለተኛ ዓመት ላይ መድረስ ችሏል። ነገር ግን ከሰሞኑ በትምህርት ተቋሙ ውስጥ በርካታ የሰውነቱ ቦታ ላይ በአሰቃቂ ሁኔታ በስለት ተወግቶ ተገድሏል። አባቱም ልጄ እንደ በግ ነው የታረደው ያሉ ሲሆን ሕግ ፍትህ ይስጠኝ፣ የኢትዮጵያ ሕዝብ ፍትህ ይስጠኝ፣ የልጄ ደም ሊወጣልኝ፣ ሕግ ካለ መንግስት ካለ ፍትህ ይሰጠኝ ብለዋል። ወላጅ አባት ጉዳዩ በሕግ እንደተያዘ ገልጸው ሕግ ይፍረዳኝ፣ የልጄን ደም ይፈልግልኝ፣ የኢትዮጵያ ሕዝብ ይፍረደኝ፣ ንጹህ ኢትዮጵያዊ በኤርትራ ምድር ደሜ ፈሷል፣ ቆስያለው፣ ጡረታም የለኝ፣ የምሰራው በአትክልተኝነት ነው፣ ልጄን በብዙ ችግር ነው ያሳደግኩት፣ የኢትዮጵያ ሕዝብ ይህን አይቶ ይፍረደኝ ሲሉ ተማጽነዋል። ተማሪ ዮሐንስ በስለት ተወጋግቶ መሬት ላይ ከወደቀ በኋላ በአንድ ሌላ የግቢው ተማሪና የኤሌክትሮኒክስ ትራንስፖርት አገልግሎት የሚሰጥ ጩኸት ሰምቶ ቦታው ላይ መድረሱንና ሕይወቱን ለማትረፍ ወደ ጥቁር አንበሳ በርብርብ እንዲወሰድ ቢደረግም ሕይወቱ ሊተርፍ አልቻለም። ተማሪ ዮሐንስ አንገቱ ላይ በሁለቱም በኩል የመታረድ ሆስፒታል በገባ ሰዓትም ሐኪሞች ሲመለከቱት ልቡ አካባቢም በስለት መወጋቱን ተመልክተዋል። በአጠቃላይ ከ8 ቦታ ላይ ነው የተወጋው። ተማሪ ዮሐንስ የተገደለበት አገዳደልም ፍጹም ከአእምሮ የማይወጣና ጭካኔ የተሞላበት መሆኑን ቤተሰቦቹ ገልጸው ገዳይ በቁጥጥር ስር መዋሉ፣ ስለ ገዳይ ግን ዝርዝር መረጃ መስጠት እንደማይችሉ ገልጸዋል። ግድያው በተቋሙ ውስጥ መፈጸሙን ተከትሎ ተቋሙ እንዳዘነ እንደገለጸላቸው የሚናገሩት የቤተሰብ የቅርብ ሰው የተቋሙ ያዝኛለው ቃል በቂ አይደለም፣ እንዴት ያለ ፍተሻ ይገባል? ጥበቃዎች ምን ሲሰሩ ነበር? ልጃችንን ያስተምርልናል፣ ደህንነቱን ያስጠብቅልናል ብለን ነው የሰጠነው። ኃላፊነቱን ያልተወጣው ትምህርት ቤቱ ነው፣ በሕግ እንጠይቀዋለን ብለዋል። ጉዳዩ ተሸፋፍኖ እንዳይቀር ገዳይ ከምን ተነስቶ እንዲህ ሊያደርግ እንደቻለ ተልዕኮው ምን እንደሆነ መንግስት ጉዳዩን በግልጽ እንዲያሳውቅ እንፈልጋለን። ህዝቡም ይፍረድ ያሉት እኚሁ የቅርብ ሰው ዩኒቨርሲቲውም ግልጽ የሆነ ማብራሪያ እንዲሰጥ ጠይቀዋል። ከዚህ ባለፈ እንዴት አንድ ተቋም ውስጥ ስለት ይዞ ይገባል? የተጠናከረ ፍተሻ ያስፈልግ ነበር። ይህ ለሌሎችም ትምህርት ተቋማት ለሁሉም የህብረተሰብ ክፍል የሚሰጥ ነው ብለዋል። በግል ትምህርት ቤቶች ክፍያ ላይ የሚነሱ ጥያቄዎችን የሚቀርፍ መመሪያ እየተዘጋጀ ነው። በግል ትምህርት ቤቶች ላይ የሚነሱ የክፍያ ጥያቄዎችን የሚቀርፍ የማሻሻያ መመሪያ እየተዘጋጀ መሆኑን የትምህርት ሚኒስቴር አስታወቀ። በትምህርት ሚኒስቴር አጠቃላይ የትምህርት ክፍል የክትትልና ግምገማ ባለሙያ በላይ አወቀ እንደገለጹት ከዚህ በፊት በነበረው ሕግ መሰረት በግል ትምህርት ቤቶችና በወላጆች መካከል በተደረገ ስምምነት የተማሪ ክፍያ እንደሚፈጸምና አሁን ላይ ይህ አሰራር ለማሻሻል የሚያግዝ መመሪያ እየተዘጋጀ ይገኛል ብለዋል። አንድ የግል ትምህርት ቤት የተማሪ የትምህርት ቤት ክፍያ ጭማሬ ወይም ቅነሳ ለማድረግ በሚገደድበት ወቅት የትምህርት ዘመኑ ከማለቁ ከ3 ወራት በፊት ቀደም ብሎ ለወላጆችና ለትምህርት ቤቱ ኮሚቴዎች አሳውቆ ትምህርት ቤቱ ከሚያቀርበው ምክንያታዊ መረጃዎች ላይ ተደግፎ በወላጆች እንዲሁም በትምህርት ቤቱ ኮሚቴ በተደረገ ሰፊ ውይይት የትምህርት ቤት ክፍያው እንዲወሰን የሚያደርግ መመሪያ ነው። ከዚሁ ጎን ለጎን አጠቃላይ የግል ትምህርት ቤቶች ከአደረጃጀታቸው ጀምሮ ስርዓተ ትምህርታቸው ጀምሮ ምን እንደሚመስልና ዓለም አቀፍ የሆኑትን በትኩረት የመለየት፣ ለማህበረሰብ የተቋቋሙትን የመለየት፣ ለትርፍ የተቋቋሙትን የመለየት፣ የሰው ኃይላቸውን የመለየት፣ የመሰረተ ልማታቸውንና ሌሎችንም ጨምሮ ምን እንደሚመስሉ የመለየትና መልስ ሊሰጥ የሚችል የማሻሻያ መመሪያ መሆኑንም ባለሙያው ጠቁመዋል። ባለሙያው አክለውም አሁን ላይ ትምህርት ሚኒስቴር የሚሻሻለውን መመሪያ እያዘጋጀ የሚገኝ ሲሆን መመሪያው ከተጠናቀቀ በኋላ ከሚመለከታቸው ባለድርሻ አካላት ጋር ውይይት ይደረግበታል ብለዋል። መመሪያው ውይይት ወይም ምክክር ተደርጎበት የሚሻሻሉ ሀሳቦች ካሉ የሚሻሻልበት እድል ሊኖር እንደሚችል፣ መመሪያው ተጠናቆ መቼ ተግባራዊ ሊሆን እንደሚችል መጠቀስ እንደማይቻል ተናግሯል። በተጨማሪም የማሻሻያ መመሪያው ተዘጋጅቶ ከተጠናቀቀ በኋላ ለፍትህ ሚኒስቴር ቀርቦ ቁጥር ተሰጥቶት ከጸደቀ በኋላ መመሪያው ተግባራዊ እንደሚሆንና ለሁሉም የህብረተሰብ ክፍል ይገለጻል ተብሏል። ትምህርት ሚኒስቴር በቀጣይ አውጥቶ ተግባራዊ የሚያደርገውን የወላጅና የግል ትምህርት ቤቶችን የማሻሻያ መመሪያ የማይተገብሩት ላይ ከሚቀመጠው ሕግ መሰረት ተጠያቂ እንደሚሆኑም ባለሙያው ተናግረዋል። በትምህርት ሚኒስቴር አጠቃላይ የትምህርት ክፍል የክትትልና ግምገማ ባለሙያው አያይዘውም በአዲስ አበባ ከተማ፣ በአማራና በኦሮሚያ ክልል የሚገኙ 29 የሚሆኑ የአንደኛና የሁለተኛ ደረጃ ዓለም አቀፍ ትምህርት ቤቶች አሉ። እነዚህ ትምህርት ቤቶች ለሚያስተምሯቸውም ሆነ አቅም ለሌላቸው ተማሪዎቻቸው ነፃ የትምህርት ዕድል የሚሰጡበት ሂደት ያለ ቢሆንም በትምህርት ሚኒስቴር በኩል ግን የተቀመጠ አስገዳጅ ሕግ የለም ብለዋል። በኢትዮጵያ የሚገኙ እነዚህ ዓለም አቀፍ ትምህርት ቤቶች ምን ያህል ተማሪዎችን የማስተማር አቅም እንዳላቸው ለጊዜው ለመጥቀስ እንደሚቸገሩ ያነሱት ባለሙያው፣ በተጨማሪም ከላይ የተጠቀሱትን ዓለም አቀፍ የትምህርት ተቋማት ሕግና ደንባቸው እንደሚለያይ እንዲሁም እንደ መስፈርታቸው መሰረት ለተማሪዎቻቸው ነፃ የትምህርት ዕድል እንደሚሰጡም ተገልጿል። እነዚህ ትምህርት ቤቶች ለማህበራዊ ኃላፊነት እንደመቋቋማቸው መጠን ነፃ የትምህርት ዕድሎችን በሚያመቻቹበት ወቅት ትምህርት ሚኒስቴር እውቅና የመስጠት ኃላፊነት እየተወጣ መሆኑንም ባለሙያው ጠቁመዋል። ለዓመታት በመሳሪያ ተነጋግረናል፣ የትም አልደረስንም። አሁን ጊዜው በሀሳብ የምንነጋገርበት ሊሆን ይገባል ሲሉ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናገሩ። በስምንተኛው ስለ ኢትዮጵያ የፓናል ውይይት ላይ የመወያያ ጽሑፍ ያቀረቡት ፕሮፌሰር መስፍን እንደተናገሩት፣ በኢትዮጵያ ውስጥ ያሉ ልዩነቶችን ለመፍታት ላለፉት በርካታ ዓመታት በጦር መሳሪያ ከሚበቃን በላይ ተነጋግረናል። ይሁን እንጂ አንድም ችግር ልንፈታ አልቻልንም። አገራችን ከነበረችበት ከፍታ ወርዳ አሁን ወዳለችበት ደረጃ የደረሰችበት ጥፋት መቼ ተጀመረ የሚለውን ለተመራማሪዎች ትተን እጥፋቱ የቱ ጋር ነው ብሎ መጠየቅ ተገቢ ነው ብለዋል። እጥፋቱ የትና መቼ እንደተጀመረ ለአጥኚዎች የምንተወው ቢሆንም እኛ መናገር የምንችለው ግን ይህ ጥፋት በጣም ከባድና አገራችንን ከባድ ዋጋ ያስከፈለ በመሆኑ ቆም ብለን ልንነጋገር፣ ልንግባባ ይገባናል ሲሉ አብራርተዋል። ፕሮፌሰር መስፍን ከጋራ እሴቶቻችን መሸርሸር አንጻር እንደ ሀገር እየተከፈለ ያለው ዋጋ በመጥቀስ ኢትዮጵያ እንደሚባለው የደጋጎችና የሃይማኖተኞች አገር ስለሆነች ይህንንም እሴት እንደ አንድ ግብዓት በመጠቀም ከገባንበት ችግር ልንወጣ ይገባናል ብለዋል። ኢትዮጵያ እንደ ዙምራ ያሉ በእኩልነት የሚያምኑ ዜጎች አሏት አገር መሆኗን የጠቀሱት ፕሮፌሰር መስፍን እንደዚህ አይነት የእኩልነት ልምዶችን፣ ንግግሮችን ወደ ጠረጴዛ ማምጣት አለብን ሲሉ ተናግረዋል። የሀገራዊ ምክክር ኮሚሽኑ ዋና ስራም የጋራ እሴቶቻችንን እንደ መሳሪያ በመጠቀም ከላይ ወደ ታች ብቻ ሳይሆን ከታች ወደ ላይም መስማማት አለብን ብሎ ምክክር ማድረግ ነው። ይህንን በአግባቡ ማድረግ ከቻልን ብሔራዊ መግባባት ላይ መድረስ እንችላለን። ብሔራዊ መግባባት ላይ ከደረስን ብሔራዊ እርቅ እናደርጋለን፣ ሀገራችንንም እናስቀጥላለን ሲሉም ነው ያብራሩት። አንድ ወለል ላይ ቁጭ ብሎ መነጋገር መግባባት አለብን። መግባባት ላይ ባልደረስንባቸው ጉዳዮች ደግሞ እየተነጋገርን እንቀጥላለን ሲሉ ነው ፕሮፌሰር መስፍን ምክረ ሀሳባቸውን ያካፈሉት። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።